ሰላም ውዶቼ፣ እንዴት ናችሁ? ዛሬ ደግሞ በአበሻ ሽንኩርት አነስ ባለች አነስ አድርጌ በትንሽ ድስት ነው፣ አንድ ተኩል ይሆናል። ሽንኩርቷ ትንሽ ናት። ሽንኩርቷ ታውቃላችሁ፣ በተለይ በገጠር አካባቢ ሽንኩርት እንደዚህ እንደ ከተማ አይበዛም። ይሄ እንዲያውም ለገጠርም ብዙ ነው እና እስቲ የእነሱን ያህል እንኳን ባይሆንም ከለመድንበት የሽንኩርት ብዛት ቀነስ አድርጌ በትንሽ ድስት ነው እንደዚህ የሰራሁት። የሀበሻ ሽንኩርት ነው። መጀመሪያ ውሃው በደንብ እስኪመጥ ድረስ እያገለባበጥኩኝ ሽንኩርቱን በራሱ ውሃ ብስል ካደረኩት በኋላ እንደዚህ ዘይት ጨመርኩበት። አንዳንድ ቦታ በጣም የሚገርማችሁ ዘይት የማይጨምሩበትን በቅቤ ብቻ ያደርጋሉ። ያው በቅቤ ሲበስል ቂጡ ይይዛል። ቶሎ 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 ነው የሚይዘው ዘይት ከሌለው ሽንኩርቱና እሱንም እንትን ለማድረግ avoid ም ለማድረግ እኔ ትንሽ ዘይት ጨምሬያለሁ። ከዛ ቅቤን ጨምሬ እንደምታዩት ያትም እንደምታክል ጥብስ አደረኳት ሽንኩርቷ። በጣም ነው የሚጣፍጠው እንደዛ ሲሆን፣ ዝም ብሎ ውሃ ግልብጥ ግልብጥ ሲል አይጣፍጥም። ከዛ ትንሽ ውሃ አደረኩበትና በርበሬን፣ ለምን ውሃ ያደረኩበት በርበሬው እንዳይቃጠል ብዬ ነው። በርበሬን ካደረኩኝ በኋላ እንደምታዩት ቀስ እያደረኩኝ ብስል እንዲል አደረኩት ከበርበሬው ጋር። ቅድም ቅቤ ጨምሬያለሁ። አሁንም ቁሌቱ ላይ በርበሬው ላይ ቅቤን አደረኩኝ። እንደዚህ መካከለኛ፣ በጣምም ሲበዛም አይበላም እና ማመጣጠን ጥሩ ነው። ቅባቱንም በርበሬውንም ሽንኩርቱንም ሁሉንም የተመጣጠነ ሲሆን ቆንጆ የሆነ እንትን ያደርጋል። ይኸውላችሁ ጥቅልል ብሏል። አሁን ቁሌቱ ጥቅልል ብሎ፣ by the way ቁሌት ሰው ጋር ውጪ ሲልኩ አንዳንድ ሰዎች፣ አሁን ቅመም ጨምሬበታለሁ አይታችኋል። ቁሌት ሲልኩ ውሃ ያደርጉበታል። ድርቅ ያለ ግን እንደዚህ ነው መላክ ያለበት። ራሱ በቅባቱ ጥቅልል ብሎ ውጪ ሲላክ ውሃ ካለው ያስቸግራልና እንደዛ ባይሆን፣ በዛ ላይ ውሃ ሚዛን እንትን ያደርግባችኋልና እንደተጠቀለለ ቁሌቱ ቅዝቅዝ ካለ በኋላ አሽጎ መላክ ይሻላል ማለት ነው። እኔም ዶሮ እየደረሰ ነው። ይኸው ዶሮዬን እየከላለስኩ ነው። በጣም ደስ ይላል። ለአንድ ምሳ ከቤተሰብ ጋር አንድ ጊዜ የምትበላ ምሳ ማለት ነው። እንደዛ ነው የሰራሁት። ሁሉ ነገር እጥር ምጥን ሲል ደስ ይላል። ሲበዛ ነው ደስ የማይለውና ለአንድ የምትሆን ዶሮ በጣም ቆንጆ ብታዩ እንዴት እንደምትወዱት እና እንደዛ ነው። ይኸው እንቁላሌን ጣል ጣል አድርጌ ደስ የሚል ዶሮ ሰርቻለሁኝ። እና ጊዜው የእንትንም ቢሆን የጾምም ቢሆን ያው ለልጆች፣ አንዳንድ ለማይጾም ሰው ደግሞ ደስ ይላል ላችሁ ነው። ደስ ካላችሁ like አድርጉት እና ይሄን ይመስላል።